ሽማግሌዎችም ዑለሞችም እዚህ አሉ። የሚሉት ነገር ካለ ለነሱ ተዋለሁኝ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين.
አብዱ አትነካካቸው፣ ተዋቸው። ረብሻ እየፈጠረ ስንነካ። አዎ።
ያው አንድ ሀገር ላይ አምባገነን የሆነ መንግስት ወደ ፍትህ እና ዲሞክራሲ ሲሸጋገር በአንድ ጊዜ ተቀልብሶ ፍትሃዊ መሆን አይችልም። የራሱ አስቸጋሪ ነገሮች ይኖሩታል። አምባገነንነትን ለ20 ምናምን ዓመት የተለማመደ በ20 ወር ውስጥ አይለቀውም። ስለዚህ አሁንም የዛ ነጸብራቅ ነው በየቦታው የምናየው። ያልሰለጠነና ኋላ ቀር እርምጃዎቻቸውን እኛም እነሱን ተከትለን ያልሰለጠነ አካሄድ አንሄድም። መሰልጠንን እስኪማሩ ድረስ የሰለጠነና ስርዓት ያለው መንገድ ይዘን እንጓዛለን። ይሄ ማለት ግን እንዲረግጡንና መብታችንን እንዲገፉን በግ ሆነን እንመቻቻለን ማለት ግን አይደለም። አሁን ያለው ሂደት በትክክል ስርዓት ሊይዙ የሚገባቸው ብዙ ጥፋቶች አሉ ኢትዮጵያ ውስጥ። ለነዛ ሁሉ በዝምታ እየታለፈ ስርዓት ይዞ አሁን እንደተገለጸው በጣም ህጋዊ የሆነ መስመርን ይዞ የሚሄድ አካል ህገወጥ በሆኑ ሰዎች የሚወሰደው እርምጃ ወደየት እንድንሄድ እንደተፈለገ ግልጽ ነው። ሀገሪቷ የሁላችንም ከሆነ ፍትህ ለሁላችንም ነው፣ ስርዓትም ለሁላችንም ነው። ስርዓት እንዲያስከብር ኃላፊነት የተጣለበት ኃይል ስርዓት የሚጥስ ከሆነ አቺ ሀገር ለኪዮስ ለነውጥ የምትታገል ለማንም የማትበጅ ትሆናለች። ስርዓት እንዲያከብሩ አሁንም ደጋግመን እነግራቸዋለን። ዛሬ አይደለም ሁሉም ሰው የመሰከረበት አሸባሪነታቸው በአደባባይ የነገሩን ሰዎች በነበሩበት ጊዜ እንኳን ስርዓት ይዘን ሄድ ነው። አሁንም ምኞትና ፍላጎታችን መንግስት ወደ ፍትህና ዲሞክራሲ ሃይማኖትም ብሔርም ሳይለይ ለሁሉም እኩል መብት የሚሰጥበትን መንገድ ማገዝ ነው። ያንን ጥሰው አምባገነንነቱን ሊመልሱ የሚሞክሩ ከሆነ ዳግም አምባገነንነቱን የማስቆሙን ስራ እንሰራለን። በሰለጠነም ህግ ባከበረም መልኩ የሃይማኖት ተቋም ህገ ወጥ የሆኑ ማዕት አሉ ኢትዮጵያ ውስጥ። አሁንም ትክክል ባልሆነ መልኩ የሚወሰዱ መሬቶች አሉ። እነዛን ሁሉ አክብሮ የሃይማኖቱን አባላት ፈርቶ ተቀምጧል። ለምንድን ነው ሙስሊሙን ብቻ የደፈረው ብለን እኛ ራሳችንን መጠየቅ አለብን።
አላሁ አክበር።
ራሳችንን እስካላስደፈርን ድረስ ማንም አይደፍረንም። እንዲያከብሩልን የምንጠይቃቸው መብት የለንም። መብታችንን ራሳችንን ነው የምናስከብረው። ከእንግዲህ የምትጠይቁት መብት መቆም አለበት። መብታችንን ልናስከብር የምንችለው እንዴት ነው ነው? አንደኛ ጠንካራ ማህበረሰብ መሆን ካልቻልን ማንም አያከብረንም። ሁለተኛ ተሳስረን ልዩነታችንን ውጠን አንድ መሆን ካልቻልን ማንም አያከብረንም። እኛ ሳንከባበር ሌላው እንዴት ሊያከብረን ይችላል? ቤታችንን ያስደፈርነው እኛው ራሳችን ፍቅራችንን የናድንና እርስ በርስ የተደፋፈርን ቀን ነው። ቁርአኑ የሚያዘን ይሆን ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ ስትለያዩ ማንም መንገደኛ ይደፍራችኋል። ስለዚህ በመጀመሪያ እኛው ጋር እናምጣው። የውስጥ ችግራችን ከሌለ ውጫዊ ችግር አይኖርም። ቀልባችንን ከአላህ ጋር ያለውን ትስስር ማስተካከል ነው። በመካከላችን ያለውን ነገር ማጥበቅ ነው። ከዛ በኋላ ደግሞ ጠንካራ ግለሰብ፣ ጠንካራ ማህበረሰብ መሆን አለብን። ስለዚህ መብታችን ሁሌም እንደሚገፈፍ እወቁት። በሴራም ይሁን በቀጥታም ይገፉታል። የሚያቆሙት እኛ ማስቆም የምንችል ኃይል ስንሆን ብቻ ነው። ስለዚህ አሁንም ለሁሉም ሙስሊም ማህበረሰብ ማስተላለፍ የምንፈልገው መልእክት ማንንም ሳትጠብቁ በሰለጠነና ስርዓት ባለው መልኩ እርስ በርሳችሁ ተሳስራችሁ መብታችሁን አስከብሩ ነው። ማንም ሊያከብርልን አንጠብቅም። እንኳን አምባገነንነትን 20ና 40 ዓመት ሲያካሂድ የነበረ አይደለም፣ የሰለጠኑ ሀገሮችም ለሙስሊም ሲሆን መሰልጠን አይችሉም። ስለዚህ ጉዳዩ ያለው እኛ ጋር ነው፣ መፍትሄውም ያለው እኛ ጋር ነው እላለሁ።
ሼክ ጣሂር ምን ይላሉ?